አቶ ሃይማኖት ተፈራ፣ አቶ ወልዳምላክ ልዑል ሰገድ፣ አቶ ሰሚራ ኡመር፣ ዶክተር ክንዳለም፣ ቅዱስ ያሬድ ክሊኒክ፣ አቶ ደሳለው፣ አቶ ስማቸው፣ አቶ አእምሮ አወቀ፣ አቶ አለማየሁ ዘለቀ። ሁሉም ባለሀብቶች እንግዲህ አልተገኙም። አቶ ልጃለም፣ አቶ ሀብታሙ ከበደ፣ አቶ ሰጊድ ወርቅነህ።
ይህ ማህበር ዓለም አቀፋዊ እውቅና አለው። በሀገር ደረጃም በሕግ የተመሰረተ ሕጋዊ ማህበር ነው። የእድሜ ማህበር ነው።
ይህ ቀን የአረጋውያን አባትና እናቶቻችንን የሀገር ባለውለታነት የምናስታውስበት ቀን ነው። መልካም ስራዎቻቸውን እያነሳን የምናመሰግንበትና የምናደንቅበት ቀን ነው። ስለሆነም በዚህ መድረክ ላይ ተገኝቼ ባለውለታ አረጋውያን አባቶቻችንንና እናቶቻችንን ለማመስገን በመታደሌ የተሰማኝን ደስታ በታላቅ ትህትና እገልጻለሁ።
እነዚህ የሀገር ባለውለታዎች ተንቀሳቃሽ ቤተ መጻሕፍቶችን ማውሳት አስፈላጊ ነው የሚሆነው። ስለሆነም እነዚህን አረጋውያን መደገፍ የሁላችን ግዴታችን ጭምር ነው።
አባቶቻችን እናቶቻችን መስዋዕትነት በመክፈል ብቸኛ ነፃ አገር አድርጓት ለትውልድ በቅብብል ሲያሸጋግሩ ቆይተዋል።
እናንተ ባሳለፋችኋቸው ዘመናት ሁሉ ለሀገር የሚበጅ መልካም ስራ ሰርታችሁ ለእንደዚህ መድረሳችሁ የሀገር ባለውለታዎችና አርአያዎቻችን ናችሁ። ለዛሬ ኢትዮጵያ ማንነታችን መሰረቶች እናንተ ናችሁ። እናንተን ማክበር ውዴታችን ሳይሆን ግዴታችን ነው። አለ እናንተ ዛሬ አልተገኘም። እናንተ በአፍላ ዕድሜያችሁ ለሀገራችን ሕልውናና ሉዓላዊነት በደምና በላባችሁ ጉልህ አስተዋጽኦ አበርክታችኋልና ክብር ይገባችኋል። ክብር ለእናንተ ይሁን።
አረጋውያን መምህራን ናቸው። አረጋውያን ወታደሮች ናቸው። አረጋውያን ሐኪሞች ናቸው። መሐንዲሶችም ናቸው። የዕደ ጥበብ ባለሙያዎች ናቸው። ከያኔም ናቸው። ወታደሮችም ናቸው። ብዙ ነገር ናቸው። ሁሉም ነገር ናቸው ብለዋል። ይሄ በትክክል ነው።
ወታደሮች በበረሃ ውሃ ጥምና ረሃብ ተቆልታችሁ ገጽታችሁን አጥቁራችሁ ደማችሁን አፍስሳችሁ ነፃና ሉዓላዊት ሀገር አስረክባችሁናል። መምህራን ቀለም ቀስማችሁ በትጋት በማስተማር አገር ታሪካዊ ትውልድ ተረካቢ ቀርሳችሁ አስረክባችሁናል። ሐኪሞች የትውልድን ጤንነት ጠብቃችሁ ጤናማና ሰራተኛ ትውልድ እንዲኖር አስተዋጽኦአችሁ የጎላ ነው። ነጋዴዎች ሩቅ ሀገር ገስግሳችሁ የጎደለውን አሟልታችሁ ሕዝብን አገልግላችኋል። አርሶ አደሮች ክረምት በጭቃ በጋ ባቧራ በብርድና በፀሐይ ለፍታችሁ እና ደክማችሁ እህሉን ማርና ቅቤውን አቅርባችሁ አገር መግባችኋል። ጥበበኞች በጥበባችሁ ቤት አነጻችሁ፣ የሥራ መሳሪያ አበጅታችሁ ለሰራተኛው ዜጋ ምቹ ሁኔታ ፈጥራችኋል። የሃይማኖት አባቶች ስለ ሀገር ሰላም እና ደህንነት ጸልያችሁ ኢትዮጵያንና ልጆቿን እነሆ በሰላም እዚህ ድረስ እንድትሻገር አብቅታችኋል። ሌሎች አረጋውያንና አረጋውያት በየሙያችሁና በየመክሊታችሁ ለሀገራችን ኢትዮጵያ ለከተማችን ፍኖተ ሰላም በየስራ ዘርፋችሁ ጉልህ አስተዋጽኦ አበርክታችኋል። ያለፉትና ያላችሁት ሁላችሁም አገራችንን አሁን ላለው ተተኪ ትውልድ ጠብቃችሁና አልምታችሁ በነጻነት አስረክባችሁናል። እናም እድሜ ለማኝ ጠባቂዎቻችን ናችሁና ግርማ ሞገሳቻችን ስለሆናችሁ ክብር ይገባችኋልና የማንነታችን መሰረቶች ናችሁና ተተኪ ትውልዶች ለከፈላችሁት ሁሉ እናመሰግናለን።
እንግዲህ ትውልድ በቅብብሎሽ ከአባቶቹ አገሩን ሊረከብ ይገባል፣ ሊመራት ይገባል፣ ሊያለማት ይገባል፣ ሊያሳድጋት ይገባል። እንግዲህ ይሄ በሚሆንበት ሰዓት ላይ ግን አረጋውያንን ላፍታም ቢሆን ልንረሳ አይገባም። ባለውለታዎች ናቸው። የታሪክ ባለቤቶች ናቸው። የታሪክ ባለቤትነታቸው ተራ ወሬ አይደለም። ቅድም ተናግሬያለሁ። ብቸኛ ነፃ ሀገር አድርገው ያቆዩዋት ኢትዮጵያውያን ስለሆኑ ነው።
የአረጋዊ ዋና ዋና ችግሮች፣ አረጋዊ በእርግጥ እድሜው ከ60 ዓመት በላይ የሆነ ማንኛውም ዜጋ ይሁን እንጂ እንክብካቤ የሚጠይቅ፣ ድጋፍና እንክብካቤ የሚጠይቅ የሚያስፈልገው ሁሉም አረጋዊ እንዳልሆን ደግሞ ይታወቃል። ምክንያቱም ከራሱ ኑሮ ደረጃ በላይ አቅም የፈጠረ፣ አቅም ያጎለበተ አረጋዊ እንዳለም ይታወቃል። ነገር ግን እኛ ትኩረት ልሰጠው የሚገባ ምንድን ነው? አረጋውያን ካላቸው ዋና ዋና ችግሮች አንደኛው የጤና ችግር ከመሆኑ አንጻር፣ ሁለተኛውን ደግሞ ጧሪ ያጡ ወይ ደግሞ የቤተሰብ ድጋፍ እንክብካቤ እጥረት ያጋጠማቸው አረጋውያን እስከሆነ ድረስ ትኩረት ማድረግ ያለብን የጤና ችግር ያለባቸውንና በበለጠም የቤተሰብ ድጋፍ ማጣት ችግር ያለባቸውን እንደሆነ መታወቅ ሊሰመርበት ይገባል።
ከልብ እናመሰግናለን።
ወልዳችሁ ተንከባክባችሁ እና አስተምራችሁ ትውልዱን ተክታችኋልና ክብር ይገባችኋል። ከተማችንን ፍኖተ ሰላምን መስርታችሁ አልምታችሁ አስረክባችኋልና በፍኖተ ሰላም ከተማ ሕዝብ ስም ዝቅ ብዬ አመሰግናችኋለሁ።
ለአረጋውያን ከበሬታ እንዲኖር ከተፈለገ፣ አረጋውያን ማግኘት የሚገባቸውን ክብር እንዲያገኙ ከተፈለገ፣ ወጣቱ ላይ ከዚህ በፊት የተሰራው የተዛባ አመለካከት፣ ይሄንን የተሳሳተና የተዛባ አመለካከት ትክክለኛ track እንዲይዝ፣ ትክክለኛ path እንዲይዝ የማድረግ ኃላፊነት አለበት። ይሄ ከማን ይጠበቃል? የአንበሳውን ድርሻ ከያዘው ከመንግስት፣ not only መንግስት፣ ለሌላውን መንግስታዊ ካልሆኑ ተቋሞችና ከራሳችን ከማህበረሰቡ ይሆናል ማለት ነው። ግንዛቤ የማስፋቱ ስራ ተጠናክሮ መስራት ያለበት ይመስለኛል። ይሄም ብቻ አይደለም። ለምሳሌ አረጋውያን በእኛ በሚኖርበት አካባቢ አሉ እድሮች፣ በፍኖተ ሰላም ከተማ ውስጥ 32 እድሮች አሉ። 32 እድሮች እንዳሉ እናውቃለን። የእድሮች ቦርድ በ1996 ዓ.ም የተቋቋመ ቦርድ አለ። ይሄ ቦርድ በተለይ ጧሪ ያጡ አረጋውያን በመንከባከብ ረገድ ከፍተኛ ስራ ሲሰራ የኖረ ቦርድ ነው። እስካሁን ህልም ነው አለ። ጧሪ ያጡ አረጋውያን በመንከባከብ ረገድ በርካታ ስራዎች ሲሰራ ቆይቷል።
አቅም ያለን አረጋውያን ከኛ ምን ይጠበቃል የሚለውን ነው እዚህ ላይ ላትኩረት የምፈልገው። አቅም ያለን አረጋውያን ማለት ጤናማ የሆኑ ማለት ነው። ማምረት ይኖርብናል። ዝም ብለን ቁጭ ብለን ብቻ መጠበቅ የለብንም። በእርግጥ መረዳት አስፈላጊ ነው። ስንፍና ደግሞ በሌላ በኩል ስንመለከተው ራሱ ጎታች ነገር ነው፣ ኃጢአትም ነው። ዲያብሎስ እኮ ሊወድቅ የቻለው በስንፍናው የተነሳ ነው። እና እኛ አቅም ያለን ጤናማ የሆኑ አረጋውያን ልንሰራ ይገባል። በሰለጠነ መንገድ ልንሰራ ይገባል። በሀገር በቀል መንገድ ልንሰራ ይገባል። እና ይህን ለመናገር ነው። ስለዚህ ከዚህ አኳያ ጤናማ የሆነው አረጋውያን ምንድን ነው ማድረግ ያለብን? የአካባቢያችንን የመንግስት አካላት ልንመክራቸው ይገባል።
እንግዲህ አረጋውያን ማክበር ራሳችንን ማክበር ነው የሚሆነው እና እነዚህን አረጋውያን በርካታ የሆነ ችግሮች ያሉባቸው ናቸው። ይሄን ችግሮቻቸውን ለመቅረፍ እኛ እንደ ተቋም የተለያየ ስራ እየሰራን ነው ያለ ነው።
እስከ ውጭ ድረስ ያሉ ወንድሞቻችንን በመጠየቅ የተለያዩ የቤት እድሳት፣ በጤና መድን በነፃ እንዲታከሙ እንደዚህ እያደረግን ያለበት ሁኔታ ነው ያለ። ግን ደግሞ ካለው የተጋላጭ ቁጥር አኳያ የሰራነው ስራ ግን ውጤታማ ወይም ከፍተኛ ነው ማለት አይቻልም። ይሄንን ለማጠናከር እንደ ተቋም የራሳችንን አደረጃጀት ፈጥረን እነዚህን ተጋላጭ አረጋውያን ከተለያዩ እድሮች ጋር ለማስተሳሰር እቅድ አድርገን እየሰራን ያለንበት ሁኔታ ነው ያለው። ይሄን ካደረግን ደግሞ በእርግጠኝነት ሁሉን ተጋላጭ አረጋውያን መደገፍ ባንችል ከፍተኛ የሆነ ድጋፍ ግን የምናደርግበትን ሁኔታ የምንፈጥርበት ነገር ይኖራል ብለን እናስባለን።
አረጋውያንን መንከባከብ፣ መጠበቅ ውዴታ ሳይሆን ግዴታችን ነው። ለምን ቢባል ዛሬ ላለነው ማንነታችን መሰረታችን እነሱ ናቸውና። ትናንት ባፍላ ጉልበታቸው ወጥተው ወርደው ሀገር ጠብቀው አልምተው ዛሬ ላለኖቹ ታሪካዊ አደራ አስረክበዋል። ስለሆነም ዛሬ ሀገር የተረከብን ትውልዶች የአረጋውያን ኢትዮጵያዊነትን አሻራ ተረክበን አደራችንን እንደ አባቶቻችንና እናቶቻችን በብቃት በመወጣት ለቀጣይ ትውልድ የለማች የበለጸገች ሰላም የሰፈነባት ኢትዮጵያን ለማስረከብ አደራችንን እንድንወጣ፣ አረጋውያንን እንድንንከባከባቸው፣ እንድንጠብቃቸው አደራ እያልሁ እንኳን በድጋሚ ለዚህ ቀን አደረሳችሁ።
እንደ ተቋም ማለት ነው። ስለሆነም እነዚህን አረጋውያን መደገፍ የሁሉም አካላት የሁሉም ርብርብ ከመሆኑ ጋር ተያይዞ ይሄንን በ action plan ኣችን አዘጋጅተን ቀጣይነት ያለው sustainable የሆነ ስራ ለመስራት እንግዲህ ጅምምሮች አሉ። እሱን እያጠናከርን የምንሄድበት ሁኔታ ነው ያለው። ለዚህ ደግሞ ዋናው መሰረቱ ማህበሩን ማጠናከር ነው። ይሄ ማህበር ከተጠናከረ ራሱን ይችላል። በራሱ የገቢ አሰባሰብ ይደራጃል። ከተደራጀ ደግሞ የራሱ የሆነ ምን ይኖረዋል ማለት ነው፣ የገቢ ምንጭ ይኖረዋል ማለት ነው። ስለዚህ ይሄን ማህበር ማደራጀት ማጠናከር የተቋሙ ቁልፍ ተግባር ይሆናል። አሁንም ጀምረነዋል። በየቀበሌው አደረጃጀቶችን ፈጥረን አባል ያልሆኑትን ወደ አባልነት እንዲመጡ ከ60 ዓመት በላይ የሆናቸውን አረጋውያን እያሰባሰብን የማህበሩንም ቦታ ከፍ ከፍ እያደረግን የምንሄድበት ሁኔታ እንዲፈጠር ስራ እየሰራን ያለ ነው።
ወደዚያ ምን የሚገባበት ሁኔታ ይመጣል ብዬ አስባለሁ። ስለዚህ እድሮች ቀደም ሲል የነበራቸውን ራሳቸውን እድር ደንብ አሻሽለው ወደ ልማት የሚገቡበትን መንገድና በስራቸው ውስጥ ያሉት ጧሪ ያጡ አረጋዊዎችን አቅፈው ዘላቂ የሆነ እንክብካቤ፣ ቋሚ የሆነ እንክብካቤ የሚያደርጉበትን መንገድ ማመቻቸት የግድ ይላል ብዬ አምናለሁ።
የሚያሳዝነው ነገር በሰቆቃ ሕይወት ውስጥ ያሉ ናቸው። በደቀቀ ሕይወት ውስጥ ያሉ ናቸው። ትውልድ ይህንን መገንዘብ አለበት። ሁለንተናዊ ድጋፍ ሊያደርግላቸው ይገባል። በክብር አገርን እንዳሸጋገሯት እነሱም ደግሞ በዕድሜ ዘመናቸው በእንክብካቤ በሚመች ሁኔታ በትውልድ አማካኝነት ሊኖሩ ይገባል። እስቲ መንገድ ላይ ስትሄዱ ወዳድቀው የሰቆቃ ዕድሜ የሚያሰሙ አረጋውያንን አስቧቸው። ባለውለታ እንዳልሆኑ ሆነው መንገድ ላይ ወድቀው በየሃይማኖት ተቋማት ደጃፍ ላይ ወድቀው ያሉትን እናቶች አባቶች እናስብ። እስቲ ክንዳቸውን ደግፈን ከዚህ ከችግር የሚነሱበት ሁኔታ ልንፈጥር ይገባል። አለመተሳሰባችን ሆኖ ነው እንጂ ይሄን መርዳት የሚከብደን አይሆንም። አዎ በርካታ ልጆቿ ዛሬ ቤት በማደስ ድጋፍ በማድረግ ቀለብ ለመኖር በሚያስችል ሁኔታ እየሰጡ የሚያኖሩ ባለሀብት የሆኑ ልጆቿ እጃቸውን እየዘረጉ ይገኛሉ።
የሆነ በማን ላይ ነው? በወጣቱ ላይ ነው። ቢመራ አሁንማ የጅብ አይሰጠንም። የሚመራ ነው ያጣ፣ የሚያስተምር ነው ያጣ፣ ስራ የሚከፍትለት ነው ያጣ ወጣት እንጂ ይጦረናል፣ ይቀብረናል። ሲያመን ተሸክመው በባጃጅ ላይ አድርገው ነው የሚወስዱን። አያልፉንም፣ አያልፉም። እውቀት ነው ያጡ፣ እውቀትና መሪ ነው ያጡ።
እንግዲህ እነዚህን አረጋውያንን ለመደገፍ ሁሉም ማህበረሰብ በመጀመሪያ ደረጃ ግንዛቤው ሊኖረው ይችላል። አረጋውያን እነማን ናቸው? የትላንትና የታሪክ ባለቤቶች፣ ተንቀሳቃሽ ቤተ መጻሕፍቶችን እነማን ናቸው የሚለው መጀመሪያ ግንዛቤ መፍጠር ያስፈልጋል። ግንዛቤ ከተፈጠረ በኋላ ግን ባለሀብቱም በጎ አድራጊት ማህበራትም እነዚህን የማስተሳሰር ስራ መስራት አለብን። ይህንን መስራት አለባቸው። እራሳችንን መደገፍ ነው ብሎ ማሰብ አለባቸው። ስለዚህ ተቋሙም ይህንን ያስተባብራል። ተቋሙ ይህንን ያስተባብራል። በጎ አድራጊ ግለሰቦች እንዲደግፉ፣ በጎ አድራጊ ድርጅቶች እንዲደግፉ ተቋሙ ይህንን የማስተባበር ስራ ይሰራል። አብሮን በጋራ ተጠቃሚነታቸውን ለማረጋገጥ ይሰራል ማለት ነው። እንግዲህ በከተማ አስተዳደራችን ይህን ያክል ድጋፉ አመርቂ ነው ማለት አይቻልም። ግን ደግሞ በራሳችን ኮሚቴ አዋቅረን ከበጎ አድራጊ ግለሰቦች እና እንዲሁም ድርጅቶች የተሰበሰበ ብር ከመሆኑ ጋር ተያይዞ ይሄን ያክል አርኪ ነው ባይባልም ለ30 ተጋላጭ አረጋውያን ለእያንዳንዳቸው 800-800 ብር ድጋፍ ያደረግንበት ሁኔታ አለ። ይሄ ግን ቀጣይ ተጠናክሮ የሚቀጥልበት፣ ራሳቸውን የማስቻል፣ በገቢ አሰባሰብ ራሳቸውን የመደገፍ የማስቻል ሁኔታ ቀጣይነት ባለው sustainable በሆነ መንገድ እንሰራለን ብለን እናስባለን ማለት ነው።
አቶ ሃይማኖት ተፈራ፣ አቶ ወልደ አምላክ ልዑል ሰገድ፣ አቶ ሰሚራ ኡመር፣ ዶክተር ክንዳለም፣ ቅዱስ ያሬድ ክሊኒክ፣ አቶ ደሳለው፣ አቶ ስማቸው፣ አቶ አእምሮ አወቀ፣ አቶ አለማየሁ ዘለቀ። ሁሉም ባለሀብቶች እንግዲህ አልተገኙም። አቶ ልጃለም፣ አቶ ሀብታሙ ከበደ፣ አቶ ሰጊድ ወርቅነህ፣